ሰላም ጤና ይስጥልን። የተወደዳችሁ የምን አዲስ ቤተሰቦች እንደምን አላችሁም? ለእናንተ ይሆናሉ ያልናቸውን መረጃዎች አዘጋጅተን ይዘን ቀርበናል። በመረጃዎቻችን መንግስት ትኩረቱ የዘመነ ካሴ ኃይል እንደሆነ ጥቆማ ሰጥቷል። ኢ መደበኛ የሆኑ ቡድኖችን ትጥቅ አስፈታሉ ያለው መንግስት ከፋኖ ጋር ግጭት ውስጥ እንዳይገባ እየተሰጋ ነው። ዘመነ ካሴም ምላሽ ሰጥቷል። ሞት አልፈራም ብሏል። ይህንን ጉዳይ በሚመለከት ዝርዝር መረጃ ይዘናል። ከዚህ በተጨማሪም አንድ ትልቅ የምስራች ይዘናል። ኢትዮጵያውያን እንኳን ደስ ያላቸው። የምስራቹ የህዳሴውን ግድብ የሚመለከት ነው። ግብጽና ሱዳን ጨርቃቸውን ጥለዋል። ይህንን መረጃም ወደ እናንተ እናደርሳለን። እንዲሁም ስለ መስቀል አደባባይ ሲሟገት የምናውቀው ፓስተር ቢንያም እንደታሰረ መሆኑ እየተነገረ ነው። ፓስተር ቢንያም አልታሰረም እየተባለ የሚሰራጨው መረጃም ልክ አይደለም። ፓስተር ቢንያም ከታሰረ ዛሬ 16ኛ ቀኑ ነው ተብሏል። ባለቤቱም እውነታውን ተናግረዋል። እነዚህንና ሌሎችንም መረጃዎች ይዘናል። እስከ ፍጻሜው ድረስ አብራችሁን ቆዩም። ፋኖን በሚመለከተው መረጃችን አንጀምርም።
መንግስት እንግዲህ እነዚህ መደበኛ አደረጃጀት ስንል አንዳንዶች በጦርነቱ ወቅትም በጣም ከፍተኛ የሆነ ድርሻ የነበራቸው አሉ። አንዳንዶች ግን ጦርነቱን የሆነ ከተማ ውስጥ ሆነው በፌስቡክ፣ በዩቲዩብ ልክ እዚያ ምሽግ እንደሰበሩ የሚያሳዩ፣ አሁንም ደግሞ ልክ ትላልቅ እጀባዎች የሚመስል ሰራዊት እያስከተሉ የሚንቀሳቀሱ አካላት አሉ። ነገር ግን በጦርነቱም በውጊያውም ላይ ምንም አይነት ተጽዕኖ እና ይህን ያህል ይሄን አረጉ ብሎ ለመናገርም የሚያሳፍሩ ቡድኖች፣ ግለሰቦች እየተፈጠሩ ነው ያሉት። እነዚህ ማህበረሰቡ አስታክሱልን የሚል እና ቀስ በቀስ ደግሞ ወደ ዝርፊያም ወደ ሌላም ጉዳዮች የሚሄዱ ናቸው።
መንግስት በኢመደበኛ መንገድ የታጠቁትን ትጥቅ አስፈታለሁ ማለቱን ተከትሎም በርካቶች ተጨንቀዋል። በተለይም ከፋኖ ጋር ግጭት እንዳይፈጠር መንግስት ነገሮችን በማስተዋል እንዲያደርግ በርካቶች እየጠየቁ ነው። በእርግጥ መንግስት እስካሁን ድረስ ፋኖን በስም ጠርቶ ኢመደበኛ ነው አላለም። እየተዋጋ ያለው ለሀገርና ለሕዝብ ከመደበኛ ኃይሎች ጋር ተጣምሮ እንደሆነ ይታወቃል። እንደ ኦነግ ሸኔ ወይም ሌሎች ቡድኖች መንግስትን ተቃውሞ ጦርነት አያደርግም። እናም ፋኖ ኢመደበኛ ኃይል ሊሆን አይችልም የሚሉ አሉ። የብሔራዊ ደህንነት ዋና ኃላፊ አቶ ተመስገን ጥሩነህ ኢመደበኛ ኃይሎች የምንላቸው በጦርነቱ ያልተሳተፉ ግን እዚያም እዚያም በውሸት በፌስቡክ በዩቲዩብ ምሽግ ሰበርን የሚሉ፣ ከጦርነቱ በኋላም በዝርፊያ ተግባር ላይ የተሰማሩ፣ አሁን ደግሞ መንግስት ተዳክሟል በማለት ጀሌ የሚመስል ኃይል እየሰበሰቡ ያለው፣ በውጭም በውስጥም ገንዘብ የሚያሰባስቡ ኃይሎች ናቸው ብለዋል። በዚህ ንግግር ውስጥ ኢመደበኛ የተባሉት ኃይሎች በፋኖ ውስጥ ያሉ እንደሆኑ መረዳት ይቻላል። በተለይም ግጭት ይኖራል ተብሎ የሚሰጋው ከዘመነ ካሴ ጋር ነው። ይህንን ተከትሎ ዘመነ ካሴ የሚከተለውን መልእክት አስተላልፏል። በዚህ ወቅት በየቀኑ አጀንዳ ስሆን ይጨንቀኛል። እናም ፌስቡክን ስለዘጉብኝ አንተ መልእክቴን አስተላልፍልኝም። የድንግል ማርያም ልጅ በሚያውቀው ሁሌ አጀንዳ ስሆን ይጨንቀኛል፣ ያመኛል። ቂሎች ሆነን እንጂ ከኔ አንድ ተራ ኩታራ ይልቅ ብዙ አንድ ሴኮንድ እንኳን የማይሰጡም ከሰዓት የጋሉ አጀንዳዎች አሉን ነበሩን። ለመመሳሰልና ለመምሰል ካልሆነ እምብዛም የዚህ ዓለም ሰው አይደለሁም። ስለሆነም ለኔ ሞት እረፍት ነው። አሳምነው አንድ ቀን ያጠፉኛል፣ ለኔ እኮ ሞት እረፍት ነው እንዳለኝ ሄደ። ለኔም ሞት እረፍት ነው። ስለዚህ ሞትን አልፈራም። በሺህ አቅጣጫ የተከበበ ሕዝብ እንዴት ይህንን ያክል ማስተዋል ያንሰዋል? አንድ ነገር በተባለ ቁጥር የተጨነቃችሁ ወገኖቼ ፈጣሪ አላህ ይጨነቅላችሁ። አልችል እያልሁ እንጂ በእኔ ጉዳይ አንድ ሰው ለአንድ ማይክሮ ሴኮንድ እንኳን እንዲያስብ የምፈልግ ሰው አይደለሁም። ጠላቶቼ ሆይ፣ ፍርሃትን በስም እንጂ በስሜት ከማያውቅ ማህበረሰብ ውስጥ እንደበቀልኩ ትረዳላችሁ። ዘመነ ፈርቶ አያውቅም። ዝንተ ዓለምም መቼም አይፈራም። እኔ የትግሉን ፍሬ ላላይ እችላለሁ። በእርግጥም ግን ይሄ የኔ ትውልድ ግን ያሸንፋል። በዚህ ትውልድ የነፍሴን ያህል ፍጹም እርግጠኛ ነኝ ብሏል። በትላንትናው ዕለት ጋዜጠኛ ፋሲል የኔዓለም ፋኖ ከመከላከያ ወይንም ከልዩ ኃይል ጋር እንዲቀላቀል ምክር አቅርቦ ነበር። ለዚህም ቴዎድሮስ አስፋው የሚከተለው ምላሽ ሰጥቶታል።
እርግጥ ነው ፋኖ አንድ ወጥ የሆነ አደረጃጀትም ሆነ አመራር ያለው ስለመሆኑ የሚያመለክትም ሆነ የሚያረጋግጡ ነገሮች አይታዩም። ነገር ግን ሁሉንም የሚያገናኝና የሚያመሳስል ብቻ ሳይሆን አጋምዶ ያስተሳሰራቸው መሰረት ያለው ፖለቲካዊ ጥያቄና ዓላማ ግን አላቸው። የክልሉ የአማራ አስተዳደር ግላዊ ከፍ ሲልም ቡድናዊ ፍላጎቱና ጥቅሙን እንጂ የሕዝቡን ፍላጎትና ጥቅም ለማሟላትና ለማስጠበቅ ይቅርና ማንነቱንና መብቱን ለማስከበር እንኳን ፍላጎትና አቅም የሌለው ስለመሆኑ ያለፉት 30 ምናምን ዓመታት ያረጋገጡት ሀቅ ነው። የፌዴራል መንግስትም ቢሆን ለአንድ ክልል ሲባል በሚል እሳቤ ከዚህ ክልል ጋር ተያይዘው በሚታዩ ዜጎች ላይ ለሚደርሱ ማንነት ተኮር ጥቃት እንዲሁም መከራና ስቃይ በሐሳብና በስሜት ደረጃ ትኩረት እንኳን መስጠት ተስኖት ባለፉት 4 ዓመታት በተፈጠሩ በርካታ አጋጣሚዎች ላይ ታይቷል። ስለዚህም የፋኖን የወለደው የፖለቲካ ሁኔታ መሰረታዊ በሆነ ሁኔታ ባልተቀየረበትና የሁሉም ሕዝብ ፍትሐዊና ሕጋዊ ጥያቄን መመለስ የሚችል ስርዓት ባልተጋረጠበት ሁኔታ የቀረበው ፋኖን ወደ ክልልና የፌዴራል የጸጥታ የደህንነት ተቋማት የመቀላቀል አማራጭ ተቋማቱን የእርስ በርስ ጥርጣሬ መነሻ ማዕከል ከማድረግና ከማመስ ውጪ ለመንግስትም ለፋኖም አይጠቅምም ብሏል። ለዚሁ ምላሽ ጋዜጠኛ ፋሲል የኔዓለም ድጋሚ ማብራሪያ ሰጥቷል። ወንድሜ ጋዜጠኛ ቴዎድሮስ አስፋው ፋኖን በተመለከተ ለጻፍኩት ጽሑፍ ሞጋሽ መልስ ጽፎ በሰዎች በኩል ደርሶኛል። ፋኖን በዚህ ሰዓት ወደ መንግስት ተቋማት መቀላቀል የመንግስትን ተቋማት የሚያምስ ይሆናል ሲል ስጋቱን ይገልጻል። የኔ ጽሑፍ የስጋት መነሻ ደግሞ የዚህ ተቃራኒ ነው። መንግስት ፋኖን እበትናለሁ ብሎ እርምጃ ቢወስድ ፋኖች በተቃራኒው አንበተንም ብለው ወደ ጫካ ቢገቡና መንግስትን ቢፋለሙ በአማራ ክልል አዲስ አማጺ ኃይል ይፈጠራል። ክልሉም የጦር አውድማ ይሆናል። የእስካሁኑ አልበቃ ብሎ ለሌላ ዙር አደጋ ይጋለጣል። ህዝብ ይጎዳል፣ ይሰቃያል። የክልሉ ልዩ ኃይልም እርስ በርሱ እየተዋጋ ይዳከማል። በአማራ ህዝብም ሆነ በአጠቃላይ በኢትዮጵያ ላይ ተጨማሪ አደጋ ይዞ ይመጣል። ይህ ከመሆኑ በፊት የአማራ ልዩ ኃይል ከፋኖ ጋር በስርዓት ቀላቅሎ ጠንካራ የክልል ልዩ ኃይል መፍጠር አይሻልም ወይ ብሏል። ወደ የምስራቹ ዜናችን ስንወስዳችሁም የህዳሴው ግድብ ኃይል ማመንጨት ጀመረ። ግብጽ አይኗ እያየ ጆሮዋ እየሰማ፣ ሱዳን በጭስ ጎማ እየታጠነችም በተጨናበሱ አይኗም ቢሆን እያየችም የህዳሴው ግድብ የኃይል ማመንጨት ጀምሯል። አሁን የህዳሴው ግድብ ብርሃን እያመረተ ነው። ለዓመታት በጉጉት ሲጠበቅ የነበረው ዕለት ደርሷል። ኢትዮጵያውያን ከባድ መስዋዕትነት የከፈሉበት የህዳሴው ግድብ ዛሬ እውን ሆኗል። ለዚህ ሁሉ ጦርነት፣ ለዚህ ሁሉ ጉስቁልና፣ ለዚህ ሁሉ የአሸባሪዎች ጭፍጨፋ ምክንያት የሆነው ግድብ ዛሬ ፍሬውን አየን። አባይ ብርሃን ሆነ። የኤሌክትሪክ ኃይል ማምረት ጀመረ። እንኳን ደስ ያለን፣ እንኳን ደስ ያላችሁ። የህዳሴው ግድብ ከጥቅምት እስከ ጥር ባሉት ወራት ውስጥ ኤሌክትሪክ ማምረት እንደሚጀምር የኢትዮጵያ መንግስት አስታውቆ ነበር። እንግዲህ ሱዳን ምንትይ፣ እንግዲህ ግብጽ ምንትይ፣ ውሃው አይሞላም፣ ግድቡ ይናዳል፣ ኤሌክትሪክ ከማምረቱ በፊት ኢትዮጵያ ትጠፋለች ሲሉ የነበሩት ሟርተኞች እንግዲህ ምን ይሉ ይሆን? አብረን የምንመለከት ይሆናል። የህዳሴው ግድብ አሁን ከ700 በላይ ሜጋዋት ማመንጨት እንደጀመረ ተነግሯል። በመጨረሻም ፓስተር ቢንያምን ወደሚመለከተው መረጃችን እንውሰዳቸው። ፓስተር ቢንያም ከታሰረ ዛሬ 16 ቀኑ ነው ተባለ። ባለቤቱ እንዳስታወቁት ፓስተር ቢንያም ከታሰረ ዛሬ 16ኛ ቀኑ ነው ተብሏል። ኢትዮ ቤተሰብ ሚዲያ ባለቤቱን ጠቅሶ እንደዘገበው የአምስት ልጆች አባት የሆነው ፓስተር ቢንያም ከታሰረ 16 ቀናት አልፈውታል። አልታሰረም እየተባለ የሚወራው ወሬም ስህተት ነው። ፓስተር ቢንያም ታስሯል፣ የት እንደታሰረም አይታወቅም ተብሏል። ከዚህ ቀደም በአሃዱ ሚዲያ ተጠይቆ እኔ አልታሰርኩም አለው ብሎ ነበር። በተለይም መስቀል አደባባይ የኦርቶዶክስ ቤተክርስቲያን ነው ካለ በኋላ ልጆቹን ወደ ትምህርት ቤት ሲያደርስ በዚያው በፖሊስ ቁጥጥር ስር መዋሉ ተነግሮ ነበር። ባለቤቱ እንደሚሉት ልጆቹን ትምህርት ቤት ሊያደርስ እንደወጣ እስከ ዛሬ ድረስ ወደ ቤቱ አልተመለሰም። አበቃን። ውድ የምን አዲስ ቤተሰቦችም ቻናላችንን subscribe በማድረግና መረጃውን share በማድረግ አጋርነታችሁን አሳዩን። ሰናይ ጊዜን ተመኘን። ኢትዮጵያ ለዘላለም ትኖር።